ኦሮሚያ ክልል በምዕራብ ወለጋ ዞን በንጹሐን ዜጎች ላይ የደረሰውን ጥቃት እናወግዛለን ሲሉ የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ ሰሞኑን በተለያዩ የአገሪቱ ክፍሎች በታጣቂ ኃይሎች የተገደሉ ንጹሐን ዜጎችን ጉዳይ አስመልክቶ በዛሬው ዕለት ባወጡት መግለጫ አስታወቁ። መንግስታቸው በፌዴራልና በክልል በቅንጅት የአጸፋ እርምጃ በመውሰድ ላይ እንደሚገኝም ተናግረዋል። ጠቅላይ ሚኒስትሩ በደረሰው ጥቃት ለሟች ቤተሰቦችና ለኢትዮጵያ ሕዝብ የተሰማቸውን ሐዘን በገለጹበት በዚህ መግለጫቸው የመላው ኢትዮጵያ ሕዝብ ወደ ጥፋት ኃይሎች ወጥመድ ላለመውደቅ በማስተዋል እየተጓዘ በእንደዚህ አይነት ጉዳዮች ከመንግስት ጋር ተባብሮ ጥፋተኞችን ወደ ሕግ ለማቅረብና እንደዚህ አይነት ግድያዎችን ፈጽሞ እንዲቆሙም በትብብር ልንሰራ ይገባል ብለዋል። በሌላ ተያያዥ ዜና በአማራ ላይ የሚፈጸመውን ግድያ የፌዴራል መንግስት አስቸኳይ መፍትሄ እንዲሰጥ ሲሉ የአማራ ክልል ርዕሰ መስተዳድር አገኘሁ ተሻገር አሳሰቡ። በሌላ ዜና ምዕራብ ወለጋ ዞን ባቦ ገንቤል ወረዳ ውስጥ ለተፈጸሙት የሰላማዊ ሰዎችን ሕይወት ለቀጠፉ ጥቃቶች መንግስት ኦነግ ሸኔ ብሎ የሚጠራቸውን ታጣቂዎች ከሷል። በጥቃቱ 28 ሰው መገደሉና ከ10 በላይ መቁሰሉንም ባለስልጣናቱ አረጋግጠዋል። መጠሪያው የኦሮሞ ነጻነት ሰራዊት እንደሆነ የሚናገረው ሸማቂ ቡድን የምዕራብ አዛዥ ነኝ ያሉት የቡድኑ መሪ ግን ክሱን ያስተባብላሉ። ሰለሞን አባተ አነጋግሯቸዋል። ቃለምልልሳቸው ቀጥሎ ይቀርባል።
ጤና ይስጥልኝ። ለጊዜው አመሰግናለሁኝ። በቅድሚያ እስቲ ወደ ደወልኩበት ጉዳይ ከመግባቴ በፊት ራስዎን ያስተዋውቁልኝ ከአድማጮች ጋር።
እሺ፣ እኔም አመሰግናለሁ ስለሰጠኝ እድል። መሮ እባላለሁ። በኦሮሞ ነጻነት ሰራዊት ምዕራብ ዕዝ አዛዥ ነኝ።
መሮ የለም፣ መሮ ተገድሏል፣ መሮ ሞቷል እየተባለ ብዙ ሲወራ ይሰማል። ሰምተዋል ይመስለኛል። እርሶም አንዳንድ ጊዜ እንደውም በምስል የተደገፉ መረጃዎች ሲሽከረከሩ አይተናል። በሌላ በኩል ደግሞ መሮ ነኝ እያሉኝ ነው እርስዎ አሁን።
አዎ፣ እንደዚህ አይነት ፕሮፓጋንዳዎች ይሰማሉ። እንግዲህ መንፈስ አይደለሁም፣ ከኔ ጋር እያወራህ ነው። ሌላ ማረጋገጫ ሊሰጥ አልችልም ሰለሞን።
እሺ፣ ለጊዜው ይበቃኛል። አሁን በሙሉ ስሞ ልጥራዎት ወይስ ደግሞ በመሮ ብቻ ላነጋግሮት?
በመሮ አነጋግረን።
እንግዲህ ትናንት የወጡ ዜናዎች ብዙ ሰላማዊ ሰው ምዕራብ ወለጋ ውስጥ እንደተገደሉ ተነግሯል። መንግስት ደግሞ እነዚህን ሰዎች የገደሏቸው ኦነግ ሸኔ የሚላቸው ታጣቂዎች ናቸው ብሏል። ምንድን ነው የእርስዎ ምላሽ ለዚህ?
ሰለሞን፣ መንግስት ኦነግ ሸኔ ነው የገደላቸው ካለ እንግዲህ ኦነግ ሸኔ የሚባል ድርጅት ፈልገህ ማናገር ነው ያለብህ። መንግስት ገዳዮቹ ኦነግ ሸኔ ናቸው ብሎ ደግሞ ክስ አቅርቧል። ስለዚህ officially የቀረበበት ክስ ኦነግ ሸኔ የሚባል መልስ ብሰጥ አይሻልም? የማይመለከተኝ ስለሆነ ማለት ነው።
እናንተ ኦነግ ሸኔ ናችሁ ነው የሚለው መንግስት። እናንተን ለማለት ነው መሮ መንግስት ኦነግ ሸኔ የሚለው። ይንገሩኝ እስቲ ማን እንደሆናችሁ እናንተ።
አንተ ቤተሰብ ያወጣልህ ስም ሰለሞን ሆኖ እያለ በሌላ ሰለሞን አይደለህም ወይ ቦጋሌ ወይ ደግሞ ሌላ ጫላ ነህ ብልህ ትቀበላለህ ብዬ አላምንም። ስለዚህ እኛ የማይመለከተን ጉዳይ ሳንጠራ አቤት የምንልበት ጉዳይ የለም። የኦሮሞ ነጻነት ሰራዊት ነን። በዚህ ስም ደግሞ የቀረበብን ክስ የለም። የምመራው ሰራዊት የኦሮሞ ነጻነት ሰራዊት ነው የሚባለው። በዚህ ሰራዊት ላይ ደግሞ ምንም አይነት ክስ በእነኚህ ሰዎች አልቀረበም።
መሮ፣ በዚህ ትናንት ተፈጸሙ በተባሉትም ይሁን እስከ ትናንት በተፈጸሙት ግድያዎች ውስጥ የኦሮሞ ነጻነት ሰራዊት እጅ አለ?
የኦሮሞ ነጻነት ሰራዊት እንደዚህ አይነት ግድያ ውስጥ እጁን አያስገባም። በዚህም አይነት መልኩ ምንም አይነት በእኛ ሰራዊት የተከሰተ ግድያ የለም። እንደዚህ አይነት አንድን ብሔር ዕላማ ያደረገ ጥቃት ይቅርና አንዲት ነፍስ በኦሮሞ ነጻነት ሰራዊት እጅ ማለቴ የሲቪሊያን ወይ ደግሞ የንጹህ ዜጋ ነፍስ ብትጠፋ harsh የሆነ በጣም በ disciplinary የሚጠየቅበት ይሄንን አይነት ግድያ የሚፈጽም የኦሮሞ ነጻነት ሰራዊት ማለት ነው። እንደዚህ አይነት ህግ ነው ያለንና ይሄ ነገር ተደጋገመ። ይሄንን ደግሞ ብዙ ዩቱበሮች ከሁኔታው ርቆ ያሉት አክቲቪስቶች ንግድ አድርገውታልና መወቃቀሱ መወነጃጀሉ ለነኚህ ለሚያልቁት አማራ፣ ኦሮሞ፣ ትግሬ አንበል፣ ኢትዮጵያዊም አንበል፣ ለነዚህ ለሚያልቁት ንጹሐን የእግዜር ፍጡር መጫወቻ ቁማር መሆን የለበትም እና እንደዚህ አይነቱ ግድያ ኢትዮጵያ ውስጥ በዝቷል። ማጣራት ያለበት ገለልተኛ አካል ያጣራ ብያለው።
ተመላልሶ ስለተነገረ ብቻ የሚለወጥ ነገር የለም። አንተን ገለናል ብለው ብዙ ዜናዎች ሲሰሩ ነበር እንዳልክ ውሸቱ በዛ። ማፍረስ፣ መግደል፣ ማፈናቀል ቢሆን ስራችን ይሄን ያህል ዓመት አይወስድብንም። እኛ የቆረጥን አይደለንም።
መሮ እሺ
እና ተስፈኞች ነን። ተስፋ የቆረጠ ነው እንደዚህ አይነት ነገር የሚያደርገው። እኛ ደግሞ አሁን በዛ ደረጃ አይደለንም ያለ ነው። ከዚህም በፊት የኦሮሞ ነጻነት ሰራዊት የኦሮሞ ነጻነት ግንባር መሪ ጨምሮ ሌሎችን መሪዎች ወደ ሀገር በገቡበት ጊዜና የኦሮሞ ነጻነት ሰራዊት ለሁለት ለሶስት ተከፍሎ ትጥቅ የፈታበት ጊዜ ይበልጥ ብዙ መከራና ብዙ እንግልት ውስጥ የገባንበት ጊዜ አልነበረም። የዛንም ይሄንን ነገር አላደረግንም። እንኳን ዛሬ በዚህ ደረጃ ያለንበት ጊዜ ቀርቶ።
እዚህ ጋር ግን መንግስት ብቻ ሳይሆን ከጥቃት ተርፈናል የሚሉ ሰዎችም ጭምር የኦሮሞ ነጻነት ሰራዊት ናቸው ይሄንን ጥቃት ያደረሱብን እያሉ ይናገራሉ። እንደዚህ አይነት ጥቃቶችን የእናንተ ሰራዊት ላለማድረሳቸው የምታደርጉት ክትትል፣ ቁጥጥር፣ የምትወስዱት እርምጃ አለ የተጨበጠ? ምን አድርጋችኋል እስካሁን? ይሄንን ቅድም እንደነገሩኝ በስነ ምግባር የታነጸ ነው የሚሉትን ተግባራዊ ለማድረግ ወይም ለመቆጣጠር።
ይሄ ነገር ጥቃት ሲፈጽም እኮ ነው አንተ እርምጃ የምትወስደው። እርምጃ መውሰድ አይደለም፣ ጥቃቱ አልተፈጸመም። እኛ እንደዚህ አይነት ነገር ጥቃት ይቅርና አንዲት ነፍስ በኦሮሞ ነጻነት ሰራዊት እጅ ላይ ብትጠፋ የሚወሰደው እርምጃ በጣም የከፋ ነው ያልኩህ። እንደዚህ አይነት ህግ ነው ያለን። ተላልፎ ቢገኝ ይረሸናል ነው የምልህ። እንደዚህ አይነት ነገር ክትትሉን አይደለም እርምጃውን አይደለም፣ በኦሮሞ ነጻነት ሰራዊት እጅ እንደዚህ አይነት ነገሮች ተተግብሮ ስለማያውቁ እንደዚህ አይነት ነገር ተከስቶ እንደዚህ አይነት እርምጃ ወስደናል የምልህ የለም።
ስለዚህ ይሄንን ትናንት የተፈጸመውን ግድያ ምዕራብ ወለጋ ውስጥ ወይም ሌሎች ተመሳሳይ ግድያዎችን ምዕራብ ወለጋ ውስጥ እየተፈጸሙ ያሉ በሲቪሎች ላይ ብዙ እንግልት ያደረሱ ግድያዎችን መሮ እንደ ሰራዊት መሪ እና የኦሮሞ ነጻነት ሰራዊት በአደባባይ በግልጽ ያወግዛል።
ያወግዛል ብቻም ሳይሆን ሀዘን ነው የሚሰማን። የሰው ልጅ የቁማር መጫወቻ ሲሆን ማውገዝ ብቻውን በቂ አይደለም፣ ያምሃል። ኢትዮጵያ ውስጥ እየተገደለ ያለው የኢትዮጵያ ብሔር ሁሉ ነው ሰለሞን። ሁሉም ቦታ ግድያዎች አሉ። በመሪ ደረጃ እየተባለ ያለውን ሚዲያዎች እየዘገቡ ያሉትን ነገር መርምሩ። ሁልጊዜ የሚባለው ኦሮሞ ነጻነት ሰራዊት የሚንቀሳቀስበት ቦታ ብቻ አይደለም። ሰዎች በሚመቻቸው ትሩን ወይ ደግሞ በሚመቻቸው እንቅስቃሴ ሙዚቃ እየከፈትክ የምትደንስበት አይነት ሆኗል ኢትዮጵያ ውስጥ። የኔ ዘር ሞተ፣ የእከሌ ዘር ሞተ፣ የኔ ብሔር ሞተ የሚባለውን አይደለም ማየት ያለብኝ። ያ ቁማር ነው የሆነው።
መሮ፣ እናንተን በህወሀት ተላላኪነት ይከሳል መንግስት። ምንድነው ግንኙነታችሁ ከህወሀት ጋር?
ከህወሓት ጋር ያልጨረስነው ቢዝነስ አለን እንደ ኦሮሞ ህዝብ። ያ ማለት TPLF ስልጣን ላይ በነበረና እነ ኦፒዲዮን ይዞ ሌሎችም PDO ዎችን ሰርቶ ኢትዮጵያን ሲገዛ በነበረበት atrocity ዎች ተፈጽመዋል። ያ ቀመሩ ወይ ደግሞ ምንድን ነው የሚባለው ሂሳቡ አልተወራረደም። ሂሳብ ያልተወራረደበትን ድርጅት ከኦሮሞ ህዝብ ያላወራረደው ሂሳብ አለበትና ከህወሓት ጋር እኔ እንደ አንድ ሰው በግሌ የሆነ ግንኙነት መፍጠር አልችልም። ስለዚህ ምንም አይነት ግንኙነት የለንም።
ጃልመሮ ወይም በሙሉ ስሞ ኩምሳ ድሪባ፣ ለሰጡኝ ጊዜ ለማብራሪያው በጣም አድርጌ አመሰግናለሁኝ።
ቪኦኤ አማርኛ ቋንቋ ክፍል ስለሰጣችሁኝ እድል እጅግ በጣም
ዛሬ ማምሻው ላይ በሰጡት ጋዜጣዊ መግለጫ አስታወቁ። ባለፉት 2 ቀናት በጉራ ፈርዳ 10 ሰዎች፣ በአማሮ ልዩ ወረዳ ደግሞ ባለፉት 2 ሳምንታት ውስጥ 13 ሰዎች መገደላቸውን የአካባቢዎቹ የዓይን እማኞች ለአሜሪካ ድምፅ ተናግረዋል። የክልሉ ርዕሰ መስተዳድር በመግለጫቸው አካባቢዎቹ በአሁኑ ወቅት መረጋጋታቸውንና ሰላም መመለሱን ቢገልጹም ነዋሪዎቹ ግን ዛሬም የደህንነት ስጋት እንዳላቸው ይናገራሉ። የሐዋሳው ዘጋቢያችን ዮናታን ዘብዴዎስ ዝርዝሩን ይዟል።
የክልሉ ምክትል ርዕሰ መስተዳድር አቶ ርስቱ ይርዳው ዛሬ ማምሻውን በሰጡት መግለጫ እንዳስታወቁት በሶስቱም አካባቢዎች በተፈጠረ ግጭትና በተሰነዘረ ጥቃት በጉራ ፈርዳና በአማሮ ልዩ ወረዳ ሲቪሎች ተገድለዋል።
በምዕራብ ኦሞም በድንገት ተወሰደ ባሉት ባልተጠበቀ እርምጃ የመንግስት የጸጥታ ኃይሎች ተሰውቷልም ብሏል። አቶ ርስቱ በጉራ ፈርዳ የተፈጸመውን በዝርዝር ተናግሯል።
ግሊት በምትባል ቀበሌ ውስጥ እዚሁ ወረዳ ብሔር ብሔረሰቦች ተቀላቅለው የሚኖሩበት አካባቢ ነው። የካቲት 6 ላይ በተፈጠረው አደጋ 6 የሚሆኑ ዜጎች ህይወታቸው ያጣንበት ሁኔታ ነው ያለው። እንደዚሁ ደግሞ የካቲት 22 ላይ በዚህ አካባቢ የደረሰውን ችግር፣ በዜጎቻችን ላይ በተደጋጋሚ እየደረሰ ያለውን ጥቃት በተደራጀ መንገድ ችግሩን ለመፍታት የተንቀሳቀሰ የጸጥታ ኃይል ወደ 7 የሚሆን ፖሊስ አባላት በጅምላ በጸጥታ ኃይሎች እርምጃ የተወሰደበት ሁኔታ ነው የነበረው። በጸጥታ ኃይሎቻችን ላይ እርምጃ ከወሰዱ በኋላ ትጥቆቻቸውንም አልባሳቱንም ጭምሩ መለዮቻቸውንም ጭምር ይዘው ነው የሄዱ ሽፍቶቹ እና ይሄ ኃይል ይሄን ትጥቅ ተጠቅመው እንደገና መልሰው ጉዳት ያደረሱበት ሁኔታ ከመጋቢት 7 እስከ 16 ባለው በዚሁ ወር ውስጥ እንደገና ተከታታይ የሆነ ጥቃቶች ያደረሱበት ሁኔታ እንዳለ ያው ህብረተሰባችን ይታወቃል። በእነዚህ ጊዜያቶች በ8 ንጹሃን ዜጎች ላይ የህይወት አደጋ ደርሷል። መጋቢት 22 ላይ በነበረው ሁኔታ 7 የጸጥታ ኃይሎቻችን ላይ ህይወታቸው አጥተዋል፣ ተሰውተዋል። ሶስቱ የፖሊስ አባላት ናቸው፣ አራቱ የሚሊሻ አባላት ናቸው። 7 የሚሆኑት ደግሞ የአካል ጉዳት ደርሶባቸዋል።
እጃቸውን በጥቃቱ ያስገቡ ያሏቸውን የመንግስት ስራ ኃላፊዎችን ጨምሮ የክልሉ መንግስት ወንጀለኞችን በቁጥጥር ስር ማዋሉን ገልጧል። በምዕራብ ኦሞ ዞን ማጂ ወረዳ በሁለት ብሔረሰቦች መካከል የተፈጠረውን ግጭት ለማርገብ በአካባቢው ሰፍሮ በነበሩ የክልሉ ልዩ ኃይል አካላትን ጨምሮ 11 ሰዎች መገደላቸውም ተናግሯል።
ልዩ የፖሊስ ኃይላችን እዛ ቦታ መስፈሩ ያልተመቸው የሱርማ ታጣቂ ቡድን መጥቶ በልዩ ኃይላችን ላይ ያልተጠበቀ ጥቃት የሰነዘረበት ሁኔታ ነው የተፈጠረው እና በዚህም ምክንያት 7 ያህል የልዩ ኃይል አባሎቻችን የተሰውበት ሁኔታ ተከስቷል። በአጠቃላይ በዚህ አካባቢ የሚሊሻ አባላትም አሉ የተሰው፣ የአካል ጉዳትም የደረሰባቸው አሉ ነው። 6 ያህል የልዩ ኃይል አባላት እንደዚሁ ደግሞ 5 የሚሆኑ ደግሞ ሚሊሻ አባላት በድምሩ 11 የሚሆኑ ህይወታቸው አጥተዋል፣ ተሰውተዋል። እንደዚሁ ደግሞ 15 ያህል የአካል ጉዳት አጋጥሟቸዋል። በነበረው ሁኔታ የኃይል መበተንም ስላጋጠመ እስካሁን አድራሻቸው ያልታወቁ 9 ያህል ልዩ ኃይል አባላትና ሚሊሻዎች ያሉበት ሁኔታ ለጊዜው ማወቅ አልተቻለም። ይሄ በጣም ከፍተኛ ጉዳት ነው። በአሁን ሰዓት በሁለቱ ህዝቦች መካከል ግጭት የለም፣ ቆመዋል። ስለዚህ አጥፊዎቹ ለህግ የማቅረብ እና በዚህ አካባቢ በኃይልና በአመጽ መንገድ በመሄድ አካባቢውን የሚረብሹ አካላትን ለማስታገስ በቀጣይነትም የተጠናከረ ስራ የሚሰራበት ሁኔታ ይኖራል።
ሰሞኑን ጥቃት ከደረሰባቸው አካባቢዎች ሶስተኛው አካባቢ የአማሮ ልዩ ወረዳ ሲሆን ከ2 ሳምንታት በፊት ለእርቅ ተቀምጠው ነበር ባሏቸው በሀገር ሽማግሌዎችና በመንግስት የስራ ኃላፊዎች ላይ በተፈጸመ ጥቃት ሰዎች መገደላቸውን ተናግረው አሁንም በወረዳው ያለው ህዝብ በስጋት ውስጥ መኖሩን አረጋግጧል።
የጸጥታ ችግር የተፈጠረባቸው አካባቢዎች አሁንም ቢሆን ህዝባችን ውስጥ ስጋት አለ። መንግስት ድረሱልኝ የሚል ጥሪ ያቀርባል። መንግስት አቅም በፈቀደ መጠን እነዚህ ዜጎች ጋር ደርሶ ህይወት ለመታደግ ጥረት እያደረገ ነው። በስጋትነት የሚነሱ ነገሮች ለምን ሰጋ ብለን ይህንን ልናነሳ አንችልም። ትክክል ነው ማለት ነው እና ይህንን ችግር ግን የምንፈታው መንግስትና ህዝብ አብሮ ከቆመ፣ መንግስትና ህዝብ ከጸጥታ ኃይሉ ጋር ማለት ነው፣ ህዝቡ ከጸጥታ ኃይሉ ጋር አብሮ ከቆመ ግን የምንፈታው ችግር ነው ብለን ነው የምናምነው። ስለዚህ አንዳንድ አካባቢዎች የታጠቁ ኃይሎች ስላሉ እነዚህ የታጠቁ ኃይሎች ጥቃት ሊያደርሱ ይችላሉ የሚል የሚነሳ አለ። በዛ ምክንያት ህዝባችን በስጋት ከአንድ ቦታ ሌላ ቦታ ሽሽት የሚገባበት ሁኔታ ሊያጋጥም ይችላል። እንደዚህ አይነት ነገሮች ሊፈጠሩ ይችላሉ። በተለይ ደግሞ አሁን ወደ ምርጫ ስንገባ የዚህ አይነት አስተሳሰቦች ሊሰፉ ይችላሉ።
በጉራ ፈርዳ ወረዳ በሳምንቱ መጨረሻ 10 ሰዎች በግፍ መገደላቸውን የጉራ ፈርዳ ወረዳ ነዋሪ ለአሜሪካ ድምጽ ተናግሮ ነበር።
ሰዎች ሞተዋል፣ ተገለዋል። ከ10 በላይ ሰው ሞቷል። በርካታ ሰዎች ተፈናቅሏል። በቃ ሶስቱም ቀበሌ ተፈናቅሏል፣ ወጥቷል። ሶስት ቀበሌ ህዝብ ወጥቶ ከቀደሙት ይልቅ አሁን የሶስት ቀበሌ ህዝብ ወጥቶ ኩጃ ትምህርት ቤት ውስጥ ነው ተጠልሎ ያለ። ምንም ሌላ የተጋጨ የግል ቁርሾና የግል ጠብ ኑሯቸው አይደለም። በቃ ሆን ተብሎ ቀደም ሲል እንትን ሲሰራ የነበረው ይሄ ሆን ተብሎ ዘር ተኮር ለዛ መሳሪያ ተብሎ የተደራጁ ኃይሎች ናቸው። በየቀጠናው እየተዟዟሩ የሚሰሩት ስራ ነው።
የክልሉ መንግስት ይህንን በተመለከተ የተገደሉ ሲቪሎችን በቁጥር ባይዘረዝሩም በርካታ ሰዎች ተገለዋልም ብሏል። በተመሳሳይ በአማራ ወረዳም በጥቂት ቀናት ውስጥ በተፈጸመ ጥቃት ከ12 በላይ ሰዎች መገደላቸውን ስማቸው እንዳይጠቀስ የፈለጉ የወረዳው ነዋሪ ለአሜሪካ ድምጽ ተናግሯል።
ዛሬ ጠዋት ላይ ደግሞ ማሳ ላይ የነበሩ ሁለቱም አርሶ አደሮች ቆሬ ቀበሌ ላይ ከምዕራብ ጉጂ ከሱሮ ባርጉዳ ወደ ሜጣሪና ጋልማ ከተባሉ አካባቢ የመጡ ጉጂዎች የታጠቁ የጉጂ ሰራዊት ወይም ሚሊሻዎች ሁለቱን አርሶ አደሮችን ሊገሉ የቻሉት። አርሶ አደሮቹም አርሶ አደር አዶኛ ሉቃስና አርሶ አደር ኢሳ ሹሌ የተባሉ በከረዳ ቀበሌ እንደዚሁ በ9 ከረዳና ሻሮ ቀበሌ ላይ ግድያ ተፈጽሟል። ስለዚህ በዛው የቀጠለበት ሁኔታ አለ። ከረዳ አሁን በመቀጠል እንደዛው በከረዳ አካባቢ ላይ ከፍተኛ የተኩስ ልውውጥ ተደርገዋል። እጅግ በጣም የታጠቀ ኃይል በምዕራብ ጉጂ ዞን በሱሮ ባርጉዳ ወረዳና በገላና ወረዳ ላይ የገቡበት ሁኔታ ከሰው አቅም በላይ በሆነ ሁኔታ ጥቃት እየፈጸሙ ነው ያሉት አካባቢ ላይ ማለት። ስለዚህ በ2 ሳምንት ውስጥ 12 ሰው የሞተው ማለት ነው።
አቶ ርስቱ መንግስት ሰላም ለማረጋገጥና የህግ የበላይነትን ለማስከበር ጥረት እያደረገ መሆኑን ገልጧል።
በአሁኑ ሰዓት አካባቢው ሰላም ነው ያለው። ነገር ግን አሁንም ቢሆን እነዚህ የታጠቁ ኃይሎች ሰላማዊ በሆነ መንገድ ትጥቃቸውን ለመንግስት አስረክበው ሰላማዊ በሆነ መንገድ ባጠፉት ጥፋት ለህግ የሚቀርቡበት ሁኔታ እንዲፈጠር የጀመርናቸው ስራዎች አሉ። የአካባቢ የመስተዳደር አካላት፣ አገር ሽማግሌዎችም ጨምሮ የተጀመሩ ስራዎች አሉ። ሰላማዊ በሆነ መንገድ አካባቢው ያለው ውጥረት እንዲረግብ እንፈልጋለን። ግጭት እንዲቆም እንፈልጋለን። ይሄ ኃይል በሰላማዊ በሆነ መንገድ አሁንም ትጥቁን አውርዶ ጥያቄዎች ካሉትም ሰላማዊ በሆነ መንገድ ለመንግስት ከመንግስት ጋር ቀርቦ ውይይት አድርጎ ችግሮች እንዲፈቱ የማያደርግ ከሆነ ደግሞ የጸጥታ ኃይሉ ከህብረተሰቡ ጋር በመሆን አስፈላጊውን እርምጃ የሚወስድበት ሁኔታ ይኖራል። እስካሁንም በነበሩ ሂደቶች ሁሉ አስፈላጊውን እርምጃ መያዝ የተቻለው ለህግ የማቅረብ፣ መያዝ ያልተቻለውና ፍልሚያ ውስጥ ገብቶ አሻፈረኝ የሚለው ካለ ደግሞ ጸጥታ ኃይሉ ጋራ በመረጠው መንገድ እርምጃ እየተወሰደ የመጣበት ሁኔታ ነው ያለው። ይህንን የበለጠ ተጠናክሮ የሚቀጥልበት ሁኔታ ይኖራል።
የአካባቢዎቹን ሰላም ለማረጋገጥ እየሰራሁ ነው የሚለው የክልሉ መንግስት በቀጠናዎቹ ሰላም ተፈጥሮባቸዋል ይበል እንጂ የአካባቢዎቹ ነዋሪዎች ግን አሁንም የደህንነት ስጋት እንዳለባቸው ተናግሯል። ለአሜሪካ ድምጽ።
በቤንሻንጉል ጉሙዝ ክልል መተከል ዞን ዋና ከተማ ግልገል አቅራቢያ ትላንት ረፋዱ ላይ የታጠቁ ኃይሎች በአንድ የሕዝብ ማመላለሻ አውቶቡስ ላይ በከፈቱት ተኩስ የሰባት ንጹሐን ዜጎች ሕይወት ማለፉ ተገለጠ። የጸጥታ ኃይል በአካባቢው ፈጥኖ በመድረሱ 10 ታጣቂዎችን መደምሰሱን የቤንሻንጉል ጉሙዝ ክልል የኮማንድ ፖስቱ አስተባባሪ ሌተና ጀኔራል አስራት ዴኔሮ ዛሬ ለአሜሪካ ድምጽ ገልጠዋል። የማዘዣ ጣቢያው ጨምሮም የአካባቢውን ጸጥታ ለመመለስ ያቀደው ታጣቂዎች በሰላም እጃቸውን እንዲሰጡ ጥሪ በማድረግና አሻፈረኝ ያሉት ላይ ግን እርምጃ በመውሰድ መሆኑን አመልክተዋል። በእስካሁኑ እርምጃውም ቁጥራቸው 3500 የሚደርስ ታጣቂዎች እጃቸውን ሰጥተው የተሃድሶ ስልጠና እየወሰዱ ነው ብሏል። አስቴር ምስጋናው ከሌተና ጀነራል አስራት ዴኔሮ ጋር ያደረገችውን ቆይታ እንዲህ ታቀርበዋለች።
የቤኒሻንጉል ጉሙዝ ክልል ኮማንድ ፖስት አስተባባሪ ሌተናል ጄኔራል አስራት ዴኔሮ ዛሬ ከአሜሪካ ድምጽ ጋር በነበራቸው ቆይታ ትላንት በመተከል ዞን ዋና ከተማ በለስ አቅራቢያ የተፈጠረውን እንደሚከተለው ነው ያብራሩት።
ከትናንትና ረፋድ አካባቢ በተለምዶ መተክልና በመተክል ከተማ ግልገል በለስ ከተማና በቻግኒ መካከል ላይ ሁለት መኪናዎች ላይ ሽፍቶች በድንገት በከፈቱት ተኩስ ሰባት ንጹሐን ወገኖቻችን ሕይወታቸው አልፏል። አንድ ሰው ቆስሏል እና ሰራዊታችንም እዛ አካባቢ በመኖሩ ቶሎ ደርሶ እነዚህ ሰዎች የበለጠ ጉዳት እንዳያደርሱም እንደገና ደግሞ የወደቁት ወገኖቻችንን በማንሳትም ተከታትሎ እነዚህ ሽፍቶችንም እርምጃ በመውሰድ በሽፍቶች ላይ ወደ 10 የሚሆኑት ላይ የሞት፣ አምስት የሚሆኑት ደግሞ በመማረክ፣ ሌሎችን እንደዚሁ በማቁሰል እዛ አካባቢ የነበረውን ሁኔታ በወቅቱ አረጋግተው ከዛ በኋላ ወደ ሌሎች አካባቢዎችም ሽፍቶችን በመከታተል እርምጃ እየወሰዱና አሰሳ እያደረጉ ያሉበት ሁኔታዎች አሉ።
በክልሉ የተቋቋመው ኮማንድ ፖስት አካባቢውን ወደ ቀደመ ሰላሙ ለመመለስ እየሰራ ያለው በሁለት መንገድ መሆኑን ጄኔራሉ ገልጸዋል። የመጀመሪያው ሽፍታ በማለት የጠሯቸውን ታጣቂዎች የሰላም ጥሪ ተደርጎላቸው ወደ አካባቢው እንዲመለሱ ማድረግና ሁለተኛው ደግሞ እምቢ ባሉት ላይ እርምጃ መውሰድ ነው ብለዋል።
ታጣቂዎች ነበሩ። እነዚህ ታጣቂዎች በሁሉም ወረዳዎች ላይ ያሉት በሰላም እንዲገቡ እና በየጫካው ሆነው ሰራዊታችንም እየተዋጋ ኦፕሬሽን እየተሰራ እንደዚሁ በተለያየ ቦታ ላይም እየሾለኩ ህዝቡ ላይ ጉዳት እንዳያደርሱ የሰላም ጥሪ ጎን ለጎን እየቀረበላቸው በሰራዊቱ ከፍተኛ መስዋዕትነት እየተከፈለም ቢሆን የኦፕሬሽን ስራዎች ተሰርቶ የሚደመሰሰውም እየተደመሰሰ በሰላም የሚገባውም በሰላም እየገባ በአምስቱም ወረዳዎች ላይ አስቀምጠናል። እነዚህ ሰዎች ቀጣይ ደግሞ ታድሶ መግባት አለባቸው። ታድሶ ሳናደርግ ዝም ብለን መበተን አንችልም። ዝም ብለን ከበተንን አመለካከታቸውን ህገ መንግስታዊ አመለካከት፣ ህዝባዊ አመለካከት፣ ብዝሃነት አመለካከት፣ የአንድነት እና አብሮ የመኖር የመሳሰሉት ጉዳዮች ላይ በተዘጋጁ ጽሁፎች ላይ ውይይት ተደርጎ ታድሶ ላይ ተማምነን ወደ የመኖሪያ ቤታቸው ወደፊትም የሚቋቋሙ ይሆናል። ዝም ብሎ የሚጣሉ አይደሉም፣ ዜጎች ናቸው። እንደዚህ ካላደረግን ሰላም አይመጣም። ተመልሶ ህዝባችንን ነው የሚጎዳው፣ ሌላ አይደለም። እነዚህ ሰዎች ዝም ብለን እንደፈለጋቸው ሆኑ ብለን ብንጥላቸው ተመልሶ ለህዝቡ ነው ጠንቅ የሚሆኑት፣ የሚበሉትን ካጡ፣ ማንከታተላቸው ከሆነ። ስለዚህ ይሄ ነው እየተደረገ ያለው። ይሄ ደግሞ ለህዝብ ደህንነት እንጂ ለታጣቂው በመፍራት ወይ ደግሞ ለታጣቂው የተለየ ጥቅም ለማድረግ አይደለም። እና ህዝባችንም ሊገነዘብ የሚገባው ኮማንድ ፖስቱ ይሄንን አስቦ እየሰራ ነው። አሁንም ቢሆን በተቻለ መጠን እነዚህ ሰዎች በሰላም ስለገቡ ከነሱ የወጣ ብሎ ደግሞ አደጋ የሚያደርሰውንም እርምጃ እየወሰድን እርምጃ ተወስዷል፣ ቅድም እንደሰማሽው። እና ሌሎችም የቀሩት ደግሞ ሁሉም ቡድኖች በሰላማዊ መንገድ ወደ ታድሶ ገብተው ታድሳቸውን ወስደው እንደ ማንኛውም ህብረተሰብ በእርሻም በተለያየ መንገድም እንዲቋቋሙ የሚደረግበትን ጥረት ነው የምናደርገው እንጂ እነሱ ምን ከመጡ በኋላ የራሳቸው ጉዳይ ከተባለ ጉዳቱ ለሀገርም ለህዝብም ስለሆነ ነው።
እስካሁን ምን ያህል በቁጥጥር ስር ውለዋል? በተደረገላቸው ጥሪ መሰረት
እስካሁን 3500።
ተፈናቅለው ያሉ ዜጎችን ወደ መጡበት ቀዬ ለመመለስ ከሰላም ሚኒስቴር ጋር በጋራ እየሰሩ መሆኑንም ሌተናል ጄኔራል አስራት ዴኔሮ ተናግረዋል።
በርካታ ሚሊሻዎችን አሰልጥነናል። የቀሩን አካባቢ ቀበሌዎች አሉ። እሱ አካባቢ ያሉ ቀበሌዎችን የማሰልጠን፣ አንዳንድ በግጭቱ የቀበሌ መዋቅር አካባቢ መጠናከር ያለባቸው የመንግስት ተቋማትን የማጠናከር፣ ልክ እንደ ትምህርት ቤቶች፣ ጤና፣ ግብርና ማሰልጠኛዎች የመሳሰሉትን የማጠናከር ስራዎች ባለሙያው እዛ እንዲገባ ለማድረግ እነዚህን እያጠናከርን እንደገና ህዝቡ ተመልሶ የእርሻ ግብአቱን አግኝቶ መልሶ የሚቋቋምባቸውን በሰላም ሚኒስትርን በኩል ተቀናጅተን እየሰራን ነው እና ይህንን ጨርሰን በአጭር ጊዜ ውስጥ እንመልሳለን ብለን የመጨረሻ እቅድ ላይ ያለን ነው። ይሄ ያጋጠመን። ይሄም ቢሆን ከተረጋጋና ብዙ ነገሮችን ወደ ቦታው ከመለስን ከመጋቢቱ ወር ብዙም ሳይዘል በመጋቢትና በሚያዝያ አካባቢ ህዝቡን ለመመለስ አቅደናል።
በአካባቢው ባሉ ህዝቦች ዘንድ አሉባልታ በመንዛት ሽብር እንዲፈጠር የሚያደርጉ ኃይሎችን ሴራ ለማክሸፍም የግንዛቤ ማስጨበጥ ስራ እየተሰራ ነው ብለዋል።
አሉባልታዎች እና አንዳንድ ወገኖች የተለያዩ የሚያስፈራሩ ነገሮችን በማሰራጨት፣ ለምሳሌ ግልገል በለስ ትልቅ ከተማ ነው፣ የዞን ከተማ ነው። ግልገል በለስ ማታ ዛሬ ተከቧል በማለት ቤት ውስጥ ሆኖ ጥይት በመተኮስ ያልተከሰተውን ነገር ተከሰተ በማለት ሌላ ኃይል ተጭኖ እናንተን የሚጨርስ በመኪና ተጭኖ ገብቷል የሚሉ ማስፈራሪያዎችንም በእነሱ ላይ በመንዛት በሰላማዊ ህዝብ ላይ እና በሌሎች በሁሉም ማህበረሰብ ላይ መረጋጋት እንዳይፈጠር ጦርነት እየተከሰተ ነው እያሉ በጣም መረጋጋት የሚነሱ ወሬዎች በጣም የተበራከቱበት ነው። እሱ ላይ ህዝቡ እንዲረጋጋ ግንዛቤ ስራዎችም እየተሰሩ የሀገር ሽማግሌዎች፣ ወጣቶች፣ ሴቶች እና የተለያዩ ህብረተሰብ ክፍሎችን ሁላችንም በተለያዩ ወረዳዎች ላይ እየዞርን እያወያየን እያረጋጋን ያለንበት ነው አሁን ያለው። ከዚህ አንጻር አሁን ያለው ሁኔታ የተሻለ ሁኔታ ላይ ነው ያለው። እሱን የበለጠ በሰላሙ እና በመረጋጋቱ ላይ መተማመን እንዲኖር አሁን በተጨባጭም ስብሰባ ላይ ያለን እሱና
ትላንት ይህ ችግር ሲፈጠርም ከአምስት ወረዳዎች በሰላም ጥሪ የተመለሱ ከታጣቂዎች አስተባባሪዎች ጋር ውይይት ሲካሄድ እንደነበር የኮማንድ ፖስት ሌተናል ጄኔራል አስራት ዴኔሮ ተናግረዋል። ለአሜሪካ ድምጽ ሬዲዮ አስቴር ምስጋናው ባህር ዳር።
ፓርቲ አመራሮችን አነጋግሮ ተከታዩ
በሶማሌ ክልል ለስድስተኛው ብሔራዊ ምርጫ ለመወዳደር የተመዘገቡ የፖለቲካ ፓርቲዎች ለምርጫው አስፈላጊ ዝግጅት እያደረጉ መሆናቸውን ለቪኦኤ ገልጸዋል። በክልሉ ለሚካሄደው ምርጫ ገዢው ፓርቲ ብልጽግናን ጨምሮ ኦብነግ፣ የምዕራብ ሶማሌ ዴሞክራሲያዊ ፓርቲ፣ የነጻነትና እኩልነት ፓርቲ እንዲሁም ኢዜማ እጩዎቻቸውን አስመዝግበው ለምርጫ ዝግጅት እያደረጉ መሆናቸውን አስታውቀዋል። ኢዜማ፣ ኦብነግና ምዕራብ ሶማሌ ዴሞክራሲያዊ ፓርቲ በእጩ ምዝገባ ወቅት ከጊዜ ጥበትና ከምርጫ ቦርድ ቅርንጫፎች ዝግጁነት መዘግየት እንዲሁም ከመልክዓ ምድር አመቺ አለመሆን አንጻር ማስመዝገብ ያልቻሏቸውን እጩዎች በተመለከተ ለምርጫ ቦርድ ያቀረቧቸውን ቅሬታዎች አብዛኞቹ ምርጫ ቦርድ እንደፈታላቸው ዛሬ ለቪኦኤ አስታውቀዋል። ሆኖም አሁንም የሚቀሩ አሉ ባዮች ናቸው። በሌላ በኩል በምርጫ ጣቢያዎች ያሉ የመንግስት ሰራተኛ ምርጫ አስፈጻሚዎች አብዛኞቹ ለገዢው ፓርቲ ያዳላሉ የሚል ክስ ኦብነግና ምዕራብ ሶማሌ ቢያቀርቡም ምርጫ ቦርድም ሆነ ገዢው የሶማሌ ክልል ብልጽግና ፓርቲ ግን ወቀሳውን አልተቀበሉትም። የምርጫ ቦርድ እምነት የማይጣሉበት የምርጫ አስፈጻሚዎች ላይ አስፈላጊ ጥቆማ እንዲሰጥ ጥሪ ማቅረቡን ተከትሎ ከሶማሌ ክልል የቀረበ ጥቆማ አለመኖሩን የቦርዱ ቃል አቀባይ ሶሊያና ሽመልስ ለቪኦኤ አስታውቀዋል። የኢዜማ ጅጅጋ ቅርንጫፍ ጽህፈት ቤት ኃላፊ አቶ ጥላሁን መልኬ ፓርቲያቸው በሶማሌ ክልል የአማራ ፓርቲ ነው የሚል አረዳድ በአንዳንዶች እንዳለ ገልጸው ይህን አመለካከት ግን ፕሮግራማቸውን እያስረዱ እያሳመኑ መሆናቸውን ይናገራሉ።
አንዳንድ የገጠመ ምንድን ነው፣ ኢዜማ የአማራ ፓርቲ ነው አንዳንድ ቦታ ላይ ያጋጠመ ነገር ግን ኢዜማ ለምሳሌ ቀብሪ ዳህር ተወዳዳሪ የቀብሪ ዳህር ልጆች ናቸው። እዛው ማህበረሰቡ የሚያውቃቸው፣ ህዝቡን ለማስረዳት የሚችሉ፣ ቋንቋም በራሳቸው ቋንቋ ኢዜማ ፕሮግራሙ ሲያዘጋጅ የፖለቲካ ፕሮግራም ሁሉም በቋንቋው በሶማሊያ ቋንቋ ነው። ሁሉም ክልሉ ሲንቀሳቀስ ሁሉም ያሉ ማህበረሰቡ ማከበረ ነው። ቋንቋውንም ሁሉንም ነገር ባከበረ መንገድ ነው የሚንቀሳቀሰው እና የራሳቸው ልጆች ናቸው። ምክንያቱም ኢዜማ የሚከተለው ትክክለኛ ፌዴራሊዝም ነው፣ ያልተማከለ አስተዳደር ነው። ያልተማከለ አስተዳደር ማለት ምሳሌ ወስደን ጅጅጋን የጅጅጋ ልጅ አስተዳደር፣ ሶማሌ፣ አማራ፣ ሌላው ሌላው አይደለም፣ የጅጅጋ ልጅ አስተዳደር፣ እሱም በህዝብ የተመረጠ፣ ለዛም አሁን ማህበረሰቡ እየተረዳ ነው።
ያልተማከለ አስተዳደርና ህዝባዊ ተቀባይነት ያላቸው እጩዎችን ማቅረብን በመስፈርትነት ቢጠቀሙም በመስፈርታቸው መሰረት በእጩዎች ካቀረቧቸው 66 ተወዳዳሪዎች መካከል ግን 62ቱ በብሔራቸው ሶማሌ መሆናቸውንም እግረ መንገድ ጠቅሰዋል። ያም ሆኖ አንዳንዶች ጎሳቸው እየተጠቀሰ ሁሉ ላለመመዝገብ እንቅፋት እንደሚያጋጥማቸው አቶ ጥላሁን ይናገራሉ። የምዕራብ ሶማሌ ዴሞክራሲያዊ ፓርቲ ከ1960ዎቹ ጀምሮ የትጥቅ ትግል ማድረጉን ትቶ ከሽግግር መንግስቱ ጀምሮ በክልሉ ፖለቲካ ላይ እየተሳተፈ የሚገኝ አንጋፋ የፖለቲካ ፓርቲ መሆኑን የሚናገሩት የፓርቲው ሊቀመንበር አቶ ሂርሲዶል የክልሉ ምርጫ ቢያሸንፉ ክልሉን በተሻለ ሁኔታ ለመምራት የሚያስችል ፕሮግራም እንዳላቸው ይናገራሉ።
ከዚህ በኋላማ ተወዳድረን ካሸነፍ ያው ለህዝቡ ጥሩ ያው ፕሮግራም አለ እና ፕሮግራም ደግሞ እናስተዋውቃለን። ለህዝቡ በየጊዜው ያስታወቅ ነው፣ ለወደፊትም እናስተዋውቃለን። አሁን ካምፔኑ ሲጀመር ስብሰባዎችን ያካሄድ ማሳወቅ ነው። ይሄ ድርጅት ነባር ድርጅት ነው። ለምሳሌ ቻርተሩን የፈረሙትን ፓርቲዎች አንዱ ነው።
የኢትዮጵያ ሽግግር መንግስት
ሽግግር መንግስት።
ለበርካታ ዓመታት ሲያካሄድ የነበረውን የትጥቅ ትግል ትቶ በሰላማዊ መንገድ ለመታገል ወደ ሀገር የገባው ኦብነግ ከክልሉ ስፋት አንጻር ሁሉንም ነዋሪ ለመድረስ ቢቸገሩም አስፈላጊውን ዝግጅት እያደረጉ መሆናቸውን የፓርቲው ቃል አቀባይ አብዱልቃድር ሀሰን ሂርሞጌ ይገልጻሉ።
We try our best and you know Somali region is largest region in Ethiopia.
የምንችለውን ሁሉ እያደረግን ነው። የሶማሌ ክልል ሰፊና ህዝቡ ተበታትኖ የሚኖርበት ክልል ነው። በመሰረተ ልማትም ዝቅተኛ ነው። እናም ህዝቡን ለመድረስና ለማናገር አስቸጋሪ ነው። ግን የምንችለውን እያደረግን ነው። እጩዎቻችንን በሁሉም ቦታ ለማቅረብ እየጣርን ነው። መራጮቻችንንም እያዘጋጀን ነው። ይህ ምርጫ ለሶማሌ ህዝብ አዲስ ነው፣ ለኢትዮጵያም አዲስ ይመስለኛል። ምርጫው እውነተኛ ነው ወይስ እንዳለፉት አምስት ምርጫዎች የውሸት ነው የሚለውን እናያለን። የምርጫ ስርዓቱም፣ ህጉም፣ መራጩም፣ አስመራጩም፣ የምርጫ ሂደቱም፣ ተቋማቱም ሁሉም ነገር የውሸት ነበር። ህዝባችን የትክክለኛና ነጻ ምርጫ ልምድ የለውም። መራጮቻችንንና እጩዎቻችንን ለዚህ ማዘጋጀት ቀላል አይደለም፣ ግን የምንችለውን ሁሉ እያደረግን ነው ነው ያሉት። ከዚህ ባሻገር በክልሉ የተከሰተው ድርቅም በምርጫ ዝግጅታቸው ላይ ጥላው እንዳጠላበት ነው አቶ አዳነ የሚናገሩት። የክልሉ ገዢ ፓርቲ ብልጽግናም ለምርጫ ዝግጁ አይደለም፣ ሙሉ ስልጣኑ ጠቅልሎ ለመያዝ ነው ፍላጎቱ ሲሉ ይከሳሉ። የሶማሌ ክልል ብልጽግና ጽህፈት ቤት ኃላፊ አቶ መሀመድ ሻሌ ግን ክሱን አይቀበሉም። በክልላቸው ሁሉም ተፎካካሪ ፓርቲዎች በነጻነት እየተንቀሳቀሱ እንደሆነና አንድም ፖለቲከኛ አለመታሰሩን በማስረጃነት ይጠቅሳሉ። ሌሎች ተፎካካሪ ፓርቲዎች በተለይ ኦብነግን ፕሮግራም የለውም ብለው የሚከሱት አቶ መሀመድ ሻሌ የእርሳቸው ፓርቲ ብልጽግና ግን ከፖለቲካ ፕሮግራሙ ባሻገር በሶማሌ ክልል ባለፉት 2 ዓመታት ባስመዘገበው እመርታ እንደሚመረጥ ተስፋ አላቸው።
ሶማሌ ክልል እርስ በርስም ሆነ ከሌላው አጎራባች ክልሎችም ካሉት የብሔር ብሔረሰብ ህዝቦች ላይ የነበረውን አብሮነት ተበጥሶ ጥላቻና ጦርነትና መፈናቀል ያለበት ሰሞን ነበር። ስለዚህ ከዛ ሁሉ ወጥተን ብዙ ያው የተሰሩ ሴሮች ነበሩ ክልሉ እንዳይረጋጋ ይታወሳል። የክልሉ የወቅቱ የነበረው አመራር እኛ ከዚህ ከወጣን እንደ ባግዳድ ይሆናል ሶማሌ ክልል እንጂ መልሶ ተቋቁሞ አብሮ ሶማሌ ክልል እንደ ክልል የሚቀጥል ብሎ እምነት የላቸውም አልነበራቸውም። በሁለት የተለያየ መድረኮችም ዛቻ ማስፈራሪያዎችም ሲያደርጉ ነበር። ከዛ ተነስተ ዛሬ ክልል ውስጥ ደግሞ አብዛኛው በሀገሪቱ ክፍል የተረጋጋና ሰላም ያለበት ክልል ማድረግ ችለናል። ስለዚህ politically ሰላምም ልማትም ብነሳ የነበሩት የሶማሌ ክልል በትምህርትም፣ በጤናም፣ በመሰረተ በመንገድም የተለያዩ ተአምር ስራ የተሰሩ ስራዎች አሉ። ሰራናቸው ስራዎች በለውጥም በሂደትም ያሳየናቸው ተጨባጭ ነገሮችም ህዝቡ የነበረው expectation ከዛ በላይ ነው ይችላል። ምክንያቱም የነበረው ችግር ሁሉም በግሉ ለውጡን expect የሚያደርገው ነበር። ያን ነገር ያው ማሟላት ሁሉም ይቻላል ባይባልም በሰራናቸው ስራዎች even politically mentally ሰው free ሆኖ ማሰብ ከቻለም ትልቅ ነገር ነው።
ከሳምንት በፊት ባገኘነው መረጃ መሰረት ብልጽግና፣ ኦብነግ፣ ኢዜማ፣ ነጻነትና እኩልነት ፓርቲ እንዲሁም የምዕራብ ሶማሌ ዴሞክራሲያዊ ፓርቲ በቅደም ተከተል በርካታ እጩዎችን ያስመዘገቡ ሲሆን የእጩዎቹን ቁጥር ግን እስካሁን ድረስ የተመዘገበና በምርመራ ሂደት ላይ ያለ ስለሆነ መናገር አልተቻለም። የተመዘገቡ እጩዎችን ቁጥር ከምርጫ ቦርድ ለማግኘት ያደረገው ጥረትም አልተሳካም። በክልሉ ካሉ ተወዳዳሪዎች መካከል የነጻነትና እኩልነት ፓርቲ ለማግኘት ያደረገው ተደጋጋሚ ሙከራ አልተሳካም። ለአሜሪካ ድምጽ
ዳነችን አመሰግናለሁ። ሰዓቱ ያለን ዜና በዚሁ ያበቃል።